ናታን መሞት የለበትም፣ ናታን ከሞተ ድራማውን አናይም እያላችሁ ነው ብዙ ሰዎች ማለት ነው። እኔም እንደናንተ ነኝ። በጣም ነው የሚያስጠላው ናታን ከሞተ። መጨረሻ ላይ ናታንና ኤፍራታን የሚፈልጉትን ያህል ህይወት እየኖሩ ክፉ የሰሩት እነሱን እንደዚህ እያሰቃዩቸው ያሉት ደግሞ የስራቸውን አግኝተው ነው ማለቅ ያለበት። ናታን ከሞተ ወይንም ኤፍራታ ከሞተች ከሁለት አንዳቸው ከሞቱ በጣም ነው የሚያስጠላው ድራማው። ማስታወስ አለባት። አሁንም እያስታወሰ ስለሆነ በጣም ደስ ብሎኛል። ግን ደግሞ ናታን ና በተባለበት ቦታ ሁሉ መሄድ አልነበረበትም። ምክንያቱም ያፌት እጁ በጣም ረጅም ስለሆነ፣ ቤዛም ደግሞ ተጸጽታ ሊሆን አይደለም በጭራሽ፣ ስለ ራባት ስለጠማት እንጂ አትጸጸትም ማለት ነው። ቤዛ አሁንም ወጥታ ሰዎችን ከማጥፋት ሰዎችን ከማጥቃት ወደ ኋላ አትልም ማለት ነው። የቤዛም ጓደኛ ደግሞ በጣም ብዙ ስራዎችን እየሰራች ነው በአሁኑ ሰዓት። ራሷን በራሷ ሉሊት ራሱ እጇ ላይ ገብታላታለች። ከዚህ በኋላም ደግሞ የምትይዛት የምታስራት ይመስለኛል። እናንተስ ምን አሰባችሁ ወንዶቼ? ቤዛም ደግሞ በጭራሽ ስለ ራባት ስለጠማት እንጂ ያለቀሰችው ሌላ ነገር አይደለም። አሁንም ከዚህ ከእስር ቤት ብትወጣ ኤፍራታንን ከማጥቃት ወደ ኋላ አትልም። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ነባሮች እንደተለመደው ሀሳብ አስተያየት comment አድርጉልኝ። ሀሳባችሁን የምታስቡትን comment አስቀምጡልኝ። አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰቡ ነው አዳዲስ የምለቃቸው ፍትፈታዎች ሀሳቦችን እንዲደርሳችሁ ማለት ነው ውዶቼ። በዚህ ቻናል የምሰራበት በተለያዩ በድራማዎች ላይ ሀሳብ አስተያየት እንሰጥበታለን። ይሄ ቢጨመርበት፣ ይሄ ቢቀር፣ ይሄ ይሄን እያልን ሀሳብ አስተያየት እንሰጥበታለን። እናንተም ደግሞ በ comment ሀሳብ ትሰጡኛላችሁ። ስለ ሀሳባችሁን ስለምትሰጡኝ፣ ስለምትደግፉኝ፣ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ሁላችሁም የሀረግ ድራማ ወዳጆች፣ አድናቂዎች ይህንን ቪዲዮ የምታዩ እናንተ ጋር የደረሰ በ like ና subscribe በማድረግ አበረታቱኝ። እና ውዶቼ እጅግ በጣም ደስ የሚለው አንድ ነገር ምንድን ነው? ጽዮን ማስታወስ እየጀመረች ነው። ይሄ ነገር በጣም ደስ ብሎኛል። ኤፍራታም እንግዲህ ከፖሊሶች ጋር እየተነጋገረች ብዙ ነገሮች እያደረገች ነው። ያፌትም ደግሞ እንግዲህ የሚያሳዝነው ነገር ያፌት ኤፍራታን እንደሚያገባትና የእሱ እንደሚያደርጋት እርግጠኛ ሆኖ ነበር ሲናገር የነበረው። ምክንያቱም እንደምታውቁት ያፌት የሚያስበውን ነገር ከማድረግ ወደ ኋላ አይልም። በአንድ ቀን አለሚቷን በአንድ ቀን በቃ እንትኗን አዲስ አበባን ግልብጥ ማድረግ የሚችል ነው ማለት ነው። ምክንያቱም ብዙ የተለያዩ ባለስልጣናትና የተለያዩ እጃቸው ረጃጅም ሰዎች ከሱ ጋር አብሮ ስለሚሰሩ በጣም ከባድ ነው። ለቤዛም ጓደኛ እንግዲህ እጅግ በጣም ፈተና ይሆንባታል ብዬ አስባለሁ። ያፌትን መያዝ ቀላል አይደለም ማለት ነው። አሁን ላይ እንግዲህ ናታንም በእጁ ገብቷል። ከዚህ በኋላ ምንድን ነው የሚፈጠረው? ዛሬ ማታ ይለቀቃል። ዛሬ ማታ በጣም ነው በጉጉት የምጠብቀው ምክንያቱም ምን ተፈጠረ፣ እንዴት ሆነ፣ በቃ እኔ እንጃ ምን ብዬ እንደምነግራችሁ አላውቅም። በጣም በጉጉት እየጠበቅኩ ነው የሚሆነውን ነገር ማለት ነው ውዶቼ። እናንተም ደግሞ እስኪ እናንተን ሀሳብ comment አስቀምጡልኝ። ምን አሰባችሁ? ምንድን ነው ናታን ይሞታል ወይንስ አይሞትም? እስኪ እናንተን ሀሳብ comment ላይ አስቀምጡልኝ። ናቱ ከሞተ በጣም ነው የሚያስጠላው ድራማው ማለት ነው ባጭሩ። እና ስለዚህ መሞት የለበትም ናታን ማለት ነው። እስኪ እናንተንም ሀሳብ ደግሞ comment ላይ አስቀምጡልኝ ውዶቼ። ናታን እንግዲህ ኤፍራታ እንዳትሞት ከሞት ያዳነቻት የቤዛ ጓደኛ እንደሆነች አላወቀም። መንገድ ላይ ሲያገኛት ወይንም ደግሞ የእነሱ ቤት በር ላይ ሲያገኛት ለቤዛ ልብስና ምግብ ልወስድ ነው ስትለው በጣም ነበር የተቆጣው። ኤፍራታ ባለችበት አካባቢ ላይሽ አልፈልግም ብሏታል ማለት ነው። በጭራሽ ላይሽ አልፈልግም ብሏታል እና በጣም ነው ያዘነችው እሷ ማለት ነው። በእርግጥ ይሄን ነገር ፖሊስ እንደሆነች አያቅም። ኤፍራታን ለመሞቷ ወይንም ደግሞ ለኤፍራታ ልትገደል በነበረበት ሀሳብ ውስጥ እሷም አለችበት ብሎ ስለሚያስብ ነው ከእሷ ጋር ጠብ የጀመረው ማለት ነው። እና ውዶቼ እስኪ የእናንተንም ሀሳብ አስቀምጡልኝ። ድራማው እንግዲህ እርግጠኛ ነኝ ይለቀቃል ብዬ አስባለሁ። ዛሬ እንግዲህ ማታ ላይ እንትን አላለም፣ ነገ እርግጠኛ ነኝ ይለቀቃል ማለት ነው ውዶቼ። እና በጉጉት እየጠበቃችሁ ነው። ናቱ ምን ላይ ነው? ናታን ምን ተፈጠረ? ምን ሆነ? እያልን ብዙዎቻችን በሀሳብ ላይ ነው ያለነው፣ በስጋት በሉት በቃ ባጭሩ ማለት ነው። እና ውዶቼ እንግዲህ ይሄን ይመስላል። ሀሳባችሁን comment አስቀምጡልኝ። በጣም ነው እንትን ያልኩት። በእርግጥ ናታን አሁን ላይ እንትን ቢልም ቢኒያም ጓደኛው ስለ ያፌት ብዙ ነገሮችን ስለሚያውቅ እርግጠኛ ነኝ ከኤፍራታ ጋር ሆኖ ናታን ካለበት ነገር ውስጥ ያወጡታል፣ ያግዙታል ብዬ ተስፋ አደርጋለሁ ማለት ነው ውዶቼ። እናንተስ ምን ታስባላችሁ? የእውነት ነው ብላችሁ ናታን እንደዚህ በመሆኑ በጣም ነው ያዘንኩት። ወይኔ ጉዴ፣ በጣም ነው የሚያሳዝነው።